Hello፣ ጤና ይስጥልን፣ እንደምን አላችሁ? እንደምን አደራችሁ? ውድ የፕሮግራማችን ተከታታዮች፣ ይህ ጀንተከል ሚዲያ ነው። በዛሬው ፕሮግራማችን ሶስት እንግዶችን እየቀርብ ያለው እንግዶቻችን የቅዴፓ ማዕከላዊ ኮሚቴ አመራሮች ናቸው። እነዚህ አካላት ጋር ዛሬ በወቅታዊ ጉዳይ መሰረት አድርገን አንዳንድ ነገሮችን እነጋገራለን። ተከታተሉን ዘንድ በአክብሮት ጋብዛለን። ያለው ወቅታዊ ሁኔታ አንድ ሶስት እንግዶችን እየቀርብ ያለው እንግዶቻችን ሳላ አምላክ እሸቱ መኳንንት ይባላሉ። የቅዴፓ ማዕከላዊ ኮሚቴ አባላት ናቸው። እንግዲህ እንኳን ደህና መጣችሁ። እስኪ ሳላ አምላክ በቅድሚያ እስኪ አሁን ያለውን ሁኔታ ሰሞኑን በመቃ አካባቢ የተከሰተውን መሰረት አድርገህ እስኪ ጥር አድርገህ ንገረን።
አመሰግናለሁ። እግዚአብሔር ይስጥልን ስለጋበዝከን እናመሰግናለን። ያው መቃ ቀበሌ ዳር ቆርቆርጎት ላይ ሰሞኑን ትናንት የተፈጸመው genocide በጣም ከባድ ነው። ከወትሮ በተለየ መልኩ በተቀናበረ እና በታቀደ መልኩ ነው እርምጃ የወሰዱት። እንግዲህ ከበርካታ አርሶ አደሮች ተገለዋል። ከበፊት ላይ የሚያደርገው ነገር አንደኛ ኦፕሬሽኑ የተሰራው ኔትወርክ ተዘግቶ ሌሊት ነው፣ በታቀደ መንገድ ነው የተሰራው። ከመኖሪያ ቤታቸው ህጻናትም ጭምር ሳይቀር ነው የዚህ genocide ሰለባ የሆኑት። እና ይሄ ኃይል ይህን genocide እየወሰደ ያለ ኃይል አሁን ምናልባት ከዚህ በፊት ችል የነበረው አጠቃላይ መንግስታዊ መዋቅሩን አፈራርሼ 4 ኪሎን መቆጣጠር አለብኝ የሚል እሳቤ ነው ይዞ ተነስቶ የነበረው። ነገር ግን አሁን ወደ ጎን ነው ጦርነቶችን እያሰፋቸው ያለው። 4 ኪሎ ማለቱ ቀርቶ ከጎረቤት ብሔሮችና ወንድም ጎረቤቶች ጋር ግጭት እያስፋፋ ለዘረፋ እንዲመቸው ነው እያደረገ ያለው። እንግዲህ የተቃጠሉ በርካታ ቤቶችም አሉ፣ በርካታ ሰዎችም ሙተዋል። እስካሁን ማንነታቸው ያልታወቁ ሰዎች እንዳሉ ነው የምንሰማው። ይሄ ኃይል አሁንም በአካባቢው ማህበረ ስላሴ የሚባል ገዳም አለ። እዛ ውስጥ ወደዛ ነው የሄደው። እዛ ውስጥ በርካታ ኃይል መሽጎ እንዳለ ነው የመረጃ መረቦቻችን የሚያሳዩት። በዛው በአካባቢው በለባሳ ምናምን የሚባሉ አዋሳኝ የአማራ ቀበሌዎች መሽጎ አጠቃላይ መቃ ቀበሌን ለማጥፋት፣ የጉባኤ ሌንጫን ለማጥፋት እና ዘላቂ ወታደራዊ base ለመፍጠር አልሞ እየሰራ ያለ ኃይል ነው እንደዚህ እያደረገ ያለውና በርካታ ጥፋቶች ናቸው የተፈጸሙብን ሰሞኑን።
ምንድነው ህዝቡ እየሆነ ያለው ነገር ተመሳሳይ tone ያለው? ለምሳሌ ባህር ቁርቁር ላይ የተፈጠረው ነገር ከአሁን በፊት ባረንጓ ላይም ጎዶ ሞላሊት ላይም ሌሎች ላይም ተመሳሳይ ድርጊት ተፈጽሟል። ህዝቡ በዚህ ደረጃ ወድቆ የሰጠው በምን እንደሆነ አይገባኝም። ለምንድነው ግን ድርጅታችሁ ይህን ነገር አስቀድሞ ህዝቡ ማነቃቃት ያልቻለው? ከምን አንጻር? እስኪ ወደ ድርጅታችሁ እንግባና።
አመሰግናለሁ። እንግዲህ ይሄን ነገር በበላይነት መቆጣጠርና ህዝቡን ሰላምና ደህንነቱን ማስከበር የመንግስት ሚና ነው የነበረው። ነገር ግን መንግስት የዜጎችን ሰላምና ደህንነት ማስከበር አልቻለም። ስለዚህ እኛ ደግሞ ፓርቲዎች ነን። ፓርቲው ያለበት ሁኔታ ወደ መሬት ስትወርድ አስፈሪ ሁኔታዎች፣ በርካታ አስፈሪ ሁኔታዎች የሉም ማለት ትችላለህ። ጸጥታው ለበርካታ ዓመታት ደፍስቶ የቆየ ነው። አስቻይ ሁኔታዎች ብዙ የሉም። ነገር ግን ህዝቡ አሁን ራሱን እንኳን እንዳይከላከል ከበፊት ከ3 ዓመት ከ4 ዓመት በፊት ጀምሮ ይሄ በረሃ የገባው ኃይል መሳሪያውን ሲቀማ፣ ሲነጥቅ፣ በውስጥ አንዳንድ ችግሮች ነበሩ። ያን ያን አድርጎ ትጥቅ አልባ ተደርጓል አብዛኛው ህዝብ እና በተደራጀ መንገድ ህዝቡ እንኳን ራሱ እንዲከላከል የተፈቀደለት አይደለም። ይህን ለማድረግ የፖለቲካ ፓርቲው አስቻይ ሁኔታ ስለሌለ እኛ የምንችለው በሚዲያ እንዲህ አይነት ነገሮችን ማጋለጥ፣ የተወሰነ ውይይቶችን ከህዝብ ጋር ማድረግ እንጂ መቼም መንግስት ባለበት ሀገር ውስጥ እኛ ይህን ክልል አንችልም እና አስቻይ ሁኔታ ስለሌለ ነው እንጂ አቅም የሌለን ሆኖ ማለት ነው።
እስኪ እሸቱ፣ ወደ እሸቱ ልምጣና አቶ እሸቱ ይህን ጉዳይ የማዕከል ማነው የድርጅቱ
ማዕከላዊ ኮሚቴ ሰብሳቢ ወይም እንግዲህ እሱን አንተ ትገልጽልኛለህ። ሰሞኑ የተፈጠረው ነገር በህዝቡ ላይ ያለው ነገር የማያንገበግባችሁ ይመስል እርስ በርሳችሁ የማትስማሙበት ሁኔታ ተፈጥሯልና ምንድነው? እስኪ እሱን እጥር አድርገህ ንገረን።
መልካም። ድርጅቱ እንግዲህ ከአንድ ዓመት በላይ የድርጅቱ ስራ አስፈጻሚ፣ አዎ፣ የድርጅቱ ስራ አስፈጻሚ ከዓመት በላይ መግባባት ተስኖታል። ይህም ደግሞ ባለፈው ግንቦት 21 2017 ዓመተ ምህረት ድርጅቱ የገጠመውን ውስጣዊ ፈተና በመግለጫ ለማዕከላዊ ኮሚቴ ጥሪ አስተላልፏል። ይህ በእንዲህ እንዳለ ሐምሌ 26 እስከ 28 የማዕከላዊ ኮሚቴ መደበኛ ስብሰባ ነበር። በዚህ መደበኛ ስብሰባ የማዕከላዊ ኮሚቴ መደበኛ ስብሰባ ከሐምሌ 26 እስከ 28 ነበረ ጎንደር። በዚህ የማዕከላዊ ኮሚቴ ስብሰባ ላይ አንደኛ የተከሰተው ክስተት ምንድን ነው ያልከኝ እንደሆን የድርጅቱ ሊቀመንበር አቶ አውግቸው ለሁሉም ማዕከላዊ ኮሚቴ በተገቢ ሁኔታ ጥሪ አላስተላለፈም። ጥሪው ለምሳሌ አቶ መኳንንት፣ ስድስት ማዕከላዊ ኮሚቴ በአጠቃላይ ጥሪው አልደረሳቸው። በዚህ ሁኔታ 15 ማዕከላዊ ኮሚቴ፣ 15 የድርጅቱ አመራር ተገናኘን። ከዚህ ውስጥ 9 ስራ አስፈጻሚ ነው፣ 6 ማዕከላዊ ኮሚቴ ነው። የሳላ አምላክን እገዳ በተመለከተ፣ የድርጅቱን ፋይናንስ በተመለከተ ይህ ድርጅት ዝም ብሎ social ማህበር ሳይሆን፣ ማህበራዊ ተቋም ሳይሆን የፖለቲካ ተቋም ነው። ይህ የፖለቲካ ተቋም የራሱ መተዳደሪያ ደንብ አለው፣ ህገ ደንብ አለው፣ ፕሮግራም አለው። ተያያዥ ከሀገሪቱ ህጎች ጋርም ይያያዛል እና በዛ መሰረት ወደ እንየው በሚል የአውግቸውና ግብረ አበሮቹ ህገ ደንቡን ወደ ጎን ትተን እኔ የምለውን ብቻ ስሙ በሚል ከሁለት ተከፈለ። በዚህ ሳንግባባ ቀርቶ የተጀመረው ውይይት ተቋረጠ። ከተቋረጠ በኋላ የቀሩት ዘጠኝ ሰዎች ናቸው። ከ15ቱ ዘጠኝ ቀሩና የማዕከላዊ ኮሚቴ ስብሰባ በተገቢ ሁኔታ እንደተካሄደ አድርገው መግለጫ ማወጡ።
እስኪ እዚህ ጋር እስኪ አቶ እሸቱ የማዕከላዊ ኮሚቴን ስብሰባ ምሉ አድርጎ ለማስኬድ ምን ያህል የማዕከላዊ ኮሚቴ አባላት ወይም ስራ አስፈጻሚ መኖር አለበት ይላል ህገ ደንባችሁ?
በጣም ጥሩ። ድርጅታዊ ውሳኔዎችን ለመወሰን 2/3ኛው መገኘት መቻል አለበት።
ስንት ማለት ነው? 2/3 ማለት?
17። ከ17 እና ከዛ ሰው በላይ መገኘት አለበት ይላል። ለምሳሌ
አሁን እናንተ ስትወጡ ድርጅቱን ስብሰባ ያስቀጠሉት ስንት ናቸው ቁጥራቸው?
ዘጠኝ ሰዎች፣ 3 ማዕከላዊ ኮሚቴ፣ 9፣ 6 ስራ አስፈጻሚ። በወቅቱ ግዛት አልነበረም። 6 ስራ አስፈጻሚ ነው። በድምር 9 ነው የቀሩት። እኒህ ሰዎች ናቸው እንግዲህ 16 ማዕከላዊ ኮሚቴ ባልተገኘበት 9 ሆነው ዘጠኙ መደበኛ ስብሰባው እንደተካሄደ አድርገው ያጠናቀቁት በስህተት ሕግና ደንብን ተላልፎ።
ይህን የሚቆጣጠር የምርጫ ቦርድ አካል ምናልባት የዚህን ስብሰባ ሪፖርት ለምርጫ ቦርድ ይቀርባል ወይስ አይቀርብም?
በጣም ጥሩ። እንግዲህ ምርጫ ቦርድ በፖለቲካ ፓርቲዎች የውስጥ ውዝግብ ሲገጥማቸው ጣልቃ ገብቶ የማስተካከያ እርምጃ የሚወስድ የራሱ ሕገ ደንብ አለውና አሁን እሱን አስመልክቶ ቀጣይ የምንሰራቸው ስራዎች ነው የሚሆኑት። ይህም የህግ ተላልፎ ለምርጫ ቦርድ አሁን በቅርቡ ሪፖርት እናደርጋለን ተብሎ ይጠበቃል።
ምንድነው አሁን ባለው ሁኔታ እስኪ ይህንን ችግር ምልህ አሁን ዛሬ ህዝቡ ያለበትን ሁኔታ ሳያገናዝብ ግን ድርጅቱ ደግሞ ከዚህ እርስ በርሳችሁ መፈረካከሳችሁ በአግባብ ነው ተብሎ አይታሰብም። እስኪ አቶ መኳንንት ወደ መኳንንት ለምጣና የዚህን የተፈጠረውን ችግር በምን አግባብ ልትፈቱት ወሰናችሁ? እስኪ መኳንንት ንገረኝ።
አመሰግናለሁ። የዚህን የተፈጠረውን ውዝግብ ለመፍታት ቀጣይ አስቸኳይ ጉባኤ ጠርቶ ሁሉም ማዕከላዊ ኮሚቴዎች በተገኙበት ውሳኔ እንዲተላለፍ ለማድረግ ነው ውይይት ተደርጎ፣ በሰፊው ውይይት ተደርጎ ህገ ደንባችን በሚለው መሰረት 2/3 የማዕከላዊ ኮሚቴ አባል ነው ውሳኔ መስጠት የሚችለው። ስለዚህ በዚያ ልክ ለሁሉም ማዕከላዊ ኮሚቴዎች ጥሪ ተላልፎ አስቸኳይ ጉባኤ ተደርጎ እልባት እንዲያገኝ ነው የምንፈልገው። ለዚህም ለቁጥጥር ኮሚቴዎች በአስቸኳይ ቁጥጥር ኮሚቴው እንዲህ አይነት በድርጅቱ ውስጥ ስራ አስፈጻሚ ውስጥ ልዩነት ሲፈጠር አስቸኳይ ስብሰባ የመጥራት ስልጣን አላቸው ይላል ደንባችን ላይ እና ለአቶ ተስፋው ሙላቱ ለይርጋም በአስቸኳይ ጥሩና እልባት እንዲያገኝ የሚል መልዕክት አስተላልፈናል።
ምን መልስ ተሰጣችሁ ከእነሱ ጋር ያደረጋችሁት ንግግር?
እሱም ቀጣይ ያው በሰዓቱ አቶ ተስፋውን ሙላትን አልጠሩትም ስብሰባው። አቶ ይርጋን ግን ጠርተውት ነበረ። ተነጋግረን እናሳውቃቸዋለን ምላሽ የተሰጠ።
ሌላው እንዲያው ማለት አሁን እየተካሄደ ያለው ነገር የእርስ በርስ ሽኩቻው የእርስ በርስ እንትን ማለቱ በህዝቡ አሁን ያለበትን ችግር ጥላ ያጠላበት ይመስላል። ይሄን ልዩነት ወደ ጎን ትቶ ውሻና ውሻ በአጥንት ይጣላ በእጅ ቢታረቅ ይሉት ቢል እናንተ እየተጠቀማችሁ አይደለምና እስኪ አሁን ተባብራችሁ በህዝቡ ላይ እየሆነ ያለውን ነገር ወደ በላይኛው አካል ለማሰማት ምን የሰራችሁት ስራ አለ?
ዞሮ ዞሮ የህዝብ በደል ለማድረስ መጀመሪያ በእውነት ላይ መቆም ያስፈልጋል። እያንሸራተቱ እውነትን እየደባበቁ መሄድ አይደለም ለህዝብ ለራስህ ባዶ የምትቀርበት እድል አለ። ነገር ግን መሬት ላይ ህዝብ ጋር አሁን እኛ አለን። መሬት ላይ የሚሆነውን ነገር እያየ ነው። ያው ይታደገዋል ብለን የምናምነው የሀገሪቱ የመጨረሻ መከላከያ ነው። መከላከያ በየአቅጣጫው የሚደረገውን ትንኮሳ እያሳወቅን ነው ያለው። ስለዚህ አሁን ቀጣይ በእውነት ላይ ስቆም ነው ህዝብን የምናተርፈው እንጂ በታይ እየሄድን ህዝብን ማዳን ስለማንችል እኛ አሁን መሬት ላይ ህዝቡ ጋር በእውነት መቆም ላይ ነው የመረጥነው።
እና ማለት አሁን መድረስ ያለበት ለህዝብ ማለት የህዝቡን ሰቆቃ የህዝቡን ችግር እያንዣበበ ያለውን አሁንም ቀጣይ የጥፋት ዳመና ለሚመለከተው ተቋም ተቋማዊ በሆነ መንገድ ለማስረዳት ምንድነው እየሰራችሁ ያላችሁት? እስኪ እሱን ንገረኝ።
ዞሮ ዞሮ በጋራ ለመስራት በህዝብ ላይ የሚያንዣብበውን አደጋ ለመቀነስ እኛ በየትኛውም መንገድ ተባብሮ ለመስራት ዝግጁ ነው። እኛ እየተቃወምን ያለ ነው አሰራርን ብቻ ነው። አሁንም ቢሆን ላይ አካባቢ አሁን ድርጅት ጠቅላላ ጉባኤ አካሄድን ብሎ በውሸት መግለጫ የሰጠውም አካል ቢሆን በጋራ እንስራ፣ ለህዝቡ አሁን የሚደረገውን ትንኮሳ በጋራ እንስራ ካለ ዝግጁ ነን ለመስራት። እኛ አሁንም ሰራራ ካለው መከላከያ ካምፕ ሂደን አመልክተናል፣ መረጃ አድርሰናል እንደ ድርጅት። ቀጣይም አዘዞም አዲስ አበባ ላሉትን በምናገኘው መረብና አጋጣሚ ለህዝባችን ድምፅ ለመሆን ዝግጁ ነን ማለት ነው።
እስኪ አቶ ሳላምላክን እጠይቃለሁ። አቶ ሳላምላክ ነገሮችን በሰከነ መንገድ አይቶ በቀጣይ ያሉትን መንገድ ለማመቻቸት ምርጫ ቦርድ ማን ምን ያድርግ በሚለው ጉዳይ እስኪ ጥር አድርገህ ንገረኝ።
አመሰግናለሁ በድጋሚ ስላስገባኝ። እንግዲህ ምንድነው ድርጅቱ ውስጥ ያለውን አለመግባባት የመርህ ጥሰት በተመለከተ ቅድም ወንድሜ እንዳቀረበው በርካታ ሙከራዎችን አድርገናል በውስጥ ለመፍታት። ከዚህ በኋላ ግን የእኛ ሙከራ ብቻም ሰዎቹ ሊሰሙም ስላልቻሉ ብሔራዊ ምርጫ ቦርድ በተሰጠው ስልጣን መሰረት 1133/2019 የተሰጠው ስልጣን አለ። በዚያ መሰረት ጉዳያችን ጣልቃ ገብቶ እንዲፈታ ከዚህ በፊትም ሙከራዎችን አድርገናል። በደብዳቤ ስንጻጻፍ ቆይተናል። አሁንም መድረክ ረግጠን ወጣን፣ በልዩነት ወጣን፣ ከወጣን ጀምሮ ማሳውቀናል። ስለዚህ ለቀጣይ የምናደርጋቸው ምንድን ነው? ከዚህ በላይ የሚሰፋ አይመስለኝም እነሱ ካላጠፉት። በእርግጠኛነት ማዕከላዊ ኮሚቴው እና ብሔራዊ ምርጫ ቦርድ ባለበት ግልጽ የሆነ ሂስና ግለ ሂስ አድርገን እንጠየቅ ሰዎች ተጠይቀን ድርጅቱን መልሰን ወደ ቅማንት ህዝብ እንቀላቅለዋለን፣ ለቅማንት ህዝብ ይሰራል የሚል ሙሉ ተስፋ ነው ያለው።
በጣም ጥሩ። እንግዲህ ይህን እቅድ ማን ነው ለምርጫ ቦርድ ማሳወቅ ያለበት? በዚህ በኩል ምንድነው እየሄዳችሁ ያላችሁት መንገድ?
ይሄን ልዩነቱን እንግዲህ እነሱ ሪፖርት አድርገናል፣ ገምግመናል እያሉ እያሳወቁ እንደሆነ ሰምተናል። እዛው የምናገኛቸው ሰዎች አሉ። እኛ የተፈጠረውን ችግር ድርጅቱ በመሰረቱ ሲቋቋም ለቅማንት ህዝብ ልሳን ሊሆን ነው። የቅማንት ህዝብ የሰጠው የቃል ኪዳን ሰነድ አለ፣ የተቋቋመለት ዓላማ አለ፣ ፕሮግራሞች አሉ። ከነዛ ውስጥ አንዱንም ነገር ሊያሳካ አልቻለም። የውስጥ ፈተና ገጥሞታል። ከሌሎች ኢትዮጵያ ውስጥ ካሉ ፓርቲዎች የተለየ ፓርቲ ነው ብለን ለምርጫ ቦርድ ነግረናል። Because ህዝቡ በሚፈልገው ልክ የተደራጀ ነው። የህዝቡ የማንነትና የራስ አስተዳደር ህገ መንግስታዊ ጥያቄ አለው። በዚያ ጥያቄ መሰረት ተደርጎ አማራጭ የመታገያ የፖለቲካ ፓርቲ ሆኖ የተቋቋመ ነው እንጂ 4 ኪሎ ለመቆጣጠር፣ ፓርላማ ለመቆጣጠር የተቋቋመ ድርጅት አለመሆኑን ለብሔራዊ ምርጫ ቦርድ አሳውቀናል።
አይ፣ አሁን የተፈጠረውን ችግር ማን ነው የሚያሳውቀው ነው ማለት እንግዲህ ሁለታችሁም አሁን በህጋዊ መልኩ እናንተ ረግጣችሁ እንደወጣችሁ ነው የቀሩት የፓርቲው አካላት እያሳወቁ ያሉትና ይሄን የተፈጠረውን ችግር ማን ነው የሚያሳውቀው? የቁጥጥር ኮሚቴው ነው ወይስ ማን ነው ነው ጥያቄ።
ያለው ቁጥጥር ኮሚቴው ነው። ቁጥጥር ኮሚቴው ለምርጫ ቦርድ ቢያሳውቅ ቀጥተኛ እንትን ስለሆነ እሱ መፍታት ይችል ነበረ። ነገር ግን የቁጥጥር ኮሚቴው ጠንከር ብሎ እኛን መያዝ ስላልቻለና መቆጣጠር ስላልቻለ እነሱ በገባቸው ልክ ማቅረብ ይችላሉ። እኛ ግን የተፈጠረውን የመርህ ጥሰት እና ህዝቡ ላይ የደረሰውን ነገር በሙሉ አሳውቀናል። በቅርቡ ተገናኝተን ተወያይተን ምርጫ ቦርድ ባለበት ችግሩን እንፈታዋለን የሚል እምነት ነው ያለኝና እነሱ በህገወጥ መንገድ ነው ያገድነን ምንም አለን እያሉ እየሄዱ ያሉት። እኛ ግን በህጋዊ መንገድ ደንባችን መሰረት አድርገን የብሔራዊ ምርጫ ቦርድ አዋጅ መሰረት አድርገን ብሔራዊ ምርጫ ቦርድ ጋር ቀጥታ communicate እያደረግን ያለ።
እስኪ ያንተ መታገድ ምሉ አይደለም፣ የሚያግደኝ አካል ለማገድ ስልጣኑም እንደገና ደግሞ ምዕላቱም የተሟላ አይደለም ነው የምትለው፣ ጥፋተኛ አይደለሁም። እስኪ እዚህ ላይ አጥር አድርገህ ንገረኝ።
አመሰግናለሁ። እንግዲህ ምንድነው እገዳውን በተመለከተ በመጀመሪያ ደረጃ የስራ አስፈጻሚው ስልጣንና ተግባር አንቀጽ 26 ላይ ተቀምጧል። የስራ አስፈጻሚው ስልጣንና ተግባር ዋናው ምንድነው? ማዕከላዊ ኮሚቴው እቅድ አቅዶ ወደ ላይ እንዲፈጸም የሚሰራቸውን ስራዎች ይሰጠዋል። ወደ ታች የሚፈጸሙ ወደ ህዝብ ካሉ ደግሞ በተመሳሳይ ይሰጠዋል። ወደ ላይ የሚፈጸሙትን ከመንግስት ጋር ሄዶ ፈጽሞ ይመጣል። ወደ ታች የሚሰሩትን አብሮ ነው የሚሰራው። ስለዚህ ከዚህ ውስጥ የማገድ ስልጣን አልተሰጠውም። የማገድ ስልጣን የተሰጠው አንቀጽ 24 ንዑስ አንቀጽ 2 4 ላይ ለማዕከላዊ ኮሚቴው ብቻ ነው። ማዕከላዊ ኮሚቴውም ጊዜያዊ እገዳ ነው መጣል የሚችለው እንጂ ቋሚ እገዳውን ጉባኤውን የሚያጸድቀው። So ምን ለማለት ነው? ስራ አስፈጻሚውን ያደራጀው በአንቀጽ 24 2 5 ላይ ስራ አስፈጻሚ ሆኖ እንዲሰራ ያደራጀው ማዕከላዊ ኮሚቴ። ስለዚህ እኔን የማገድ ስልጣንም የላቸውም። ከዚህ በፊት ደጋግሜ እንዳልኩት እገዳውም ህገወጥ ነው። ህገወጥ መሆኑንም በ26 እና በ27 በነበረው ውይይታችን ቆመው ይቅርታ ጠይቀው ህግ ተላልፈናል ብለው ካሉ በኋላ ነው እንደገና ልዩነት ተፈጥሮ መልሰው ሰኞ ከሰዓት ፊርማ ገልብጠው በመፈረም አላነሳንም እገዳው እንዳውም ህጋዊ ነው እያሉም ሲፈርሙ የነበረበት አጋጣሚ ነው ያለው እና totally ስራ አስፈጻሚው የማገድ ስልጣን የለውም እና ህገወጥ ነው እገዳው።
በጣም ጥሩ። እስኪ መምህር እሸቱ፣ አቶ እሸቱ፣ እስኪ ጥር አድርገህ 2 ደቂቃ ባነሰ ምን መሆን አለበት ትላለህ? እስኪ በዚህ አግባብ መሄድ አለበት የምትላትን ነገር አሳውቀን።
በጣም ጥሩ። ይሄ ድርጅት ሲቋቋም የግለሰብ interest ማራመጃ ሳይሆን የቅማንት ሕዝብ ተቋም ነው። የራሱ ስራና አሰራር ነው። ስለዚህ እኔ እንደ ድርጅት ጽሕፈት ቤት ኃላፊ፣ የድርጅት ጽሕፈት ቤት ኃላፊ በድርጅት ውስጥ የተለያዩ ከተሰጠ ኃላፊነት ውጭ ክስተቶች ሲከሰቱ የመክሰስና የመከሰስ መብት ተሰጥቶታል። ስለዚህ ይህን ተላልፎ የሚፈጽሙ አካላትን ለሚመለከተው ለምርጫ ቦርድ እንደገና ጠቅላላ ጉባኤ ራሱ ይመለከተዋል ጉዳዩንና እነዚህ ማሳወቅ ይሆናል። እንዳልኩ በአማራ ክልል ባለው የፖለቲካ አውድ ግለሰቦች ከ3-4 ዓመት በላይ በግለሰብ interest ሲያራምዱ ስለቆዩ የራሳቸው PLC መስሎ ነው የሚታያቸው እና የራሳቸው
የራሳቸው ድርጅት በራሳቸው interest የሚመራ መስሏቸዋልና ይህን ነገር መተዳደሪያ ደንቡንና ፕሮግራሙን በግልጽ ለሁሉም በማሳወቅ እንቅስቃሴያቸው መር የሚይዝበትን ሁኔታ የማመቻቸት ህዝባዊ ግዴታም አለብን።
በጣም ጥሩ። እስኪ አቶ መኳንንት ጥር አድርገህ ይሄ ቀረ የምትለው፣ ይሄ ቢሆን የምትለው ነገር ካለ ንገረን።
Normally አሁን ማለት የምፈልገው የድርጅቱ ማዕከላዊ ኮሚቴዎች በሙሉ መርህ እና ደንባችን በደንብ አውቀው አንብበው ለመርህ ተገዢ መሆን እንዳለባቸው ነው። ይህን ጉዳይ በመካከል የተፈጠረውን አለመግባባት ለመፍታት የድርጅቱ ማዕከላዊ ኮሚቴዎች በተሰጣቸው ደንብ ሙሉ መሆን መቻል አለባቸው። ሙሉ እውቀት ሊኖራቸው ይገባል።
እና መልእክትህ ምንድን ነው? ምን ይሁን ነው የምትለው? አሁን መልእክትህን እስኪ ንገረን።
መልእክቴ ቀጣይ ሁሉም ማዕከላዊ ኮሚቴዎች ደንቡንና መተዳደሪያ ደንቡና ፕሮግራሙን በደንብ ተረድተው ጥሪ ሲደረግ በእውቀት ላይ የተመሰረተ፣ በመርህ ላይ የተመሰረተ ትግል እንዲያደርጉ ጥሪ ያስተላልፋል።
በጣም ጥሩ። ሳላ አምላክ እጥር አድርገህ ይሄ ቢሆን የምትለውን ነገር እስኪ እንትን በለን።
አመሰግናለሁኝ። እንግዲህ የመጨረሻ መፍትሄ ብዬ መናገር የምፈልገው በመጀመሪያ ደረጃ የተከበረው የአማራ ሕዝብ፣ ወንድም የአማራ ሕዝብ ይህን ተንኳሽ ኃይል የብሔር ግጭት ለማስነሳትና ግጭት ሲነሳ በጎን ገብቶ ለመዝረፍ እያደረገ ያለውን ኃይል ቢያንስ ሴራውን ተረድቶ ከቅማንት ወንድሙ ጋር እንዲቆም፣ ሁለተኛ የቅማንት ሕዝብ በመላው ቦታ ያለው የቅማንት ሕዝብ ራሱን ለመከላከል መደራጀት አለበት። በር መጠበቅ አለበት። እንደምንም ብሎ በር በመጠበቅና በመደራጀት ራሱን መከላከል አለበት። የሚያገኛቸውን መረጃዎች ለጸጥታና ደህንነት ግብረ ኃይል፣ ለመንግስት በየጊዜው ለእኛም በተመሳሳይ ባለን ኔትወርክ እንድናቀብል መረጃ እንዲሰጡን። የመጨረሻ የሀገር መከላከያ ሰራዊት የባረንጓ ምነው የእሱ የመቃወም ጉዳይ ሲጨፈጨፍ፣ ትናንት ሌሊት ሲጨፈጨፍ በቅርብ ርቀት ነው የነበረውና የሀገር መከላከያ ሰራዊቱ የዜጎችን ደህንነት የሚያስጠብቅ ከፍተኛ ኃላፊነት አለበት። ስለዚህ ቀድመን መረጃም እየሰጠን ነው። በአካባቢው ላሉ አመራሮች፣ መኮንኖች እየነገርናቸው ነው። አሁንም የተለያየ መረጃ እንሰጣቸዋለን። በመላው በጭልጋም፣ በመተማም፣ በቋራም፣ በላይ አርማጭሆም አጎራባች የአማራ ቀበሌዎች ጋር ያሰፈሰፈ ኃይል አለና ይህን ኃይል የተከማቸበትን ቦታና ያለበትን ቦታ በተደራጀ መንገድ እንሰጣለን። የሀገር መከላከያ ሰራዊት ደግሞ የዜጎችን ሰላምና ደህንነት እንዲያስጠብቅ ጥሪ አስተላልፋለሁ።
በጣም አመሰግናለሁ ለነበረን ቆይታ ከልብ አመሰግናለሁ። እንግዲህ ሶስታችሁም በቀጣይ እንዲሁ ሌሎችም ነገሮች እያነሳን በስፋት እንደምንነጋገር ባለሙሉ ተስፋ ነኝ። አድማጮችም እንግዲህ ምናልባት በፓርቲው መካከል እንደሚወራው አለመሆኑን መጠገን የሚችል ክፍተት መሆኑን ለማሳየት የሚችል እድል እንደሆነ ይሰማኛል። በቀጣይ እንግዲህ በሌሎች እንገናኛለን። ለነበረን ቆይታ ከልብ አመሰግናለሁ። ክብር ይስጥልን።
አመሰግናለሁ።
እሺ።